ይሄማ የሆነ ዓላማ
እሺ ወይ አፈር ብሎ ወይ ተደባደቡ።
አፈር ብሉ፣ አፈር ብሉ፣ አፈር ወደዛ ራስሽ ማናት ግን
አንተ ወይ አንተ ዝፈንልኝ፣ ከዛ አንደኛው ይጨፍር። ከሁለት አንዳችሁ ዝፈኑ፣ ከዛ ከሁለት አንዳችሁ ደግሞ ጨፍሩ።
ምንድን ነው እሱ?
ማለት
እግዚአብሔርን አምሮኝ አልሰማችሁም?
ታዲያ እንደዚህ አይነት አምሮት አለ እንደ
አዎ አለ።
ምን ማለት ነው?
ያማታል እንደ ጤና ማለት ዝፈንን መዝፈንና ጭፈራ የት ሀገር ነው የሚያምረው?
ዝፈንልኝ አማረኝ። ኧረ በእናትህ ስሙ፣ አሁን አንድ ነገር ልንገራችሁ።
እኔ አማረ ሲባል የምሰማው ሌላ ነገር ነው። ምግብ ምናምን ነው የሚያምረው። እሺ ቶሎ ብለን እንሂድ።
ሰው እንዳይቀር
አንድም ሰው እንዳይቀር ግብዣ ለቤቴ፣ ሌላ አዲስ ምዕራፍ ሊይዝ ነው ሕይወቴ። ይሄ ውድሜ ለሷ
ብቻ ነው ሽታ የሚሆነው እንጂ መሸከም ምናምን ይሄ ድብድብ ዘፈን ምን ነው?
በምን ታውቃለህ?
ዘፈን ይወጣል ልጁ ላይ።
በምን ታውቃለህ? በምን ታውቃለህ?
ምንድን ነው ምንድን ነው ማናውቀው?
ሲጀመር አታስብ።
ጭራሽ ማናውቅ መስላችሁ?
እናቶችን ጠይቅ ሂድና።
እነዚህ ጤናማ አይደሉም። ሁለቱም
እችን ብቻ ብላና ከዛ በኋላ ምንም አላዝም።
አልበላም እኔ አፈር አፈር አልበላም።
እንደዚህ ብላ በቃ።
ትላልቅ ሰው ጠይቅ።
እኔ በማርያም ምን አይነት ነገር ነው? ቀን
ያማታል ልጅቷ አፈር ብሎ ትላለች እንጂ።
ሰላም ሰላም ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ ያለው እሷም አለች። ያው ዛሬ እንግዲህ በቪዲዮ መጥቻለሁ። ጠፋዋ አትጠይቁኝም፣ ግን እናንተ ትገርማላችሁ። ያው አንዳንድ ሁኔታዎች ምናምን አልተመቸኝም ነበር፣ ለዛ ነው ስራ ምናምን ነበረብኝ። ግን ዛሬም ተመልሼ መጥቻለሁ። ከዚህ በፊት እንግዲህ ቪዲዮ ላይ አይታችኋል። ከዚህ በፊት የነበረውን ጉዳይ ከዴቭ ጋርም የነበረን ነገር ፈተናል። ሁለቱም ያው ከተወለደ በኋላ ምናምን ያው ዲኤንኤ ምናምን ምናምን ብለን ወስነን ጨርሰናል። እግዚአብሔር እንግዲህ ውሳኔውን እውነታውን ያሳየናል ብዬ አስባለሁ። ማለት መጨረሻ ላይ ማን እንደሆነ እኔ እንግዲህ የማን እንደሆነ እንወቃሉ እንጂ እኔ ቀጥታ ተናግሬያለሁ። ያደረግኩትን የሆንኩትን የማውቀው እኔ ነኝ እና ያው እንዲያምኑ ደስ እንዲላቸውም ከዴቭ ጋር መጨቃጨቅ መጣላት ስለመረረኝ ያንን ውሳኔ ለእነሱ ትቻለሁ። ጊዜው ሲደርስ ያያሉ። አሁን እንግዲህ ያው ዝም ብዬ ትንሽ ሰላም
ወይ ሰላም እንድላችሁ እንኳን አልተፈቀደልኝም። ለማውራት ካለት ፍላጎት
በያቸው፣ ይቅርታ እግዚአብሔርን በያቸው።
እሺ እና by the way ይሄ ሀሳብ የኔ አይደለም የራሷ ነው። እኔ የለሁበትም።
አላወራሁም እኮ ላውራ ሳላወራ ማለት ነው። ጨንቋታልና ቀደመችው። በጣም ጨንቋታል።
እንዳይናደዱ ነው እንዲናደድብኝ አልፈልግም። ያው ላግዛት ነው።
እንደዚህ አይባልም፣ እንዴ አይባልም። እግዚአብሔር በቃ አብሬያት ነው የሚባል። አብረሽኝ ነሽ አንቺ።
እኔ ወንድሞቼ ሲከፋቸው ደስ አይለኝም። ታሰቃይብኝ ነው ያው።
እኔም ውዶቼ ናቸው እኮ። ምን መሰላችሁ እንገራቸው።
እሱ ምን ይሻላል?
በቃ ዛሬ ትንሽ እናስለፋቸው ማለት ያው እርጉዝም አይደለም አማረኝ ምናምን ምናምን እያልኩ ትንሽ ልቅበጥባቸው፣ የእውነት አማረኝ እንደዚህ መቅበጥና እነሱ ደግሞ ያው እርግዝና ምናምን ብለው ስለሚያስቡ ትንሽ ለእኔ ሲሉ የምጠይቃቸውን ይሆናሉ ብዬ ስላሰብኩ ሁለቱም ጋር ደውያለሁ። ሁለቱም እየመጡ ነው። ከመጡ በኋላ ያው አንዳንድ ነገሮችን ጠይቃቸዋለሁ። እንደዚህ አድርጉልኝ እንዲሆኑልኝ እላለሁ። ወይም ደግሞ የሚያስቅ እኔ ይመስለኛል።
ይመስልሻል?
በተለይ ምንቴ የሚያደርግ ይመስለኛል። ከዴቭ ኮስታራ ነውና ትንሽ ግን ምንቴ የሚያደርግ ይመስለኛል።
ግን አምሮት ልክ አለው። ያንቺ ግን ይበዛል ይመስለኛል።
አምሮት እኮ አይደለም ይሄ በቃ ቅብጠት የሚሉት አምሮት ነው የሚፈልገው
እኮ እነሱ ያምኑሻሉ። አምሮኝ ነው ስታያቸው የሚለውን ሀሳብ እኮ እያሰብኩት ነው።
እኔ እንጃ እንደሚሆን ተስፋ አደርጋለሁ። የምሬ ነው። በምንቴ እኔ እንጃ ምንቴ ምንም ላይል ይችላል። ምንቴ አንዳንዴ ለእኔ ትንሽ ደስታ ስለሚጨነቅ በጣም maybe እሱ እሺ ሊለኝ ይችላል። ዴቭ ግን አላውቅም። የዴቭ ባህሪ ትንሽ hard ነገር ነው እና እሱም እምቢ ሊለኝ ይችላል ባስ ብዬ ማስበው እሱ ነው። ግን የማይሆን ነገር ነው የምለው። በጣም እናንተ fun ታደርጉበታላችሁ፣ እናንተን ያስደስታል ምናምን ትስቃላችሁ፣ ግን እነሱ ይሰቃያሉ ነው።
እኔ ለማየት
የሚሆነውን አብረን እኔ አንቺ ግን ማስመሰል አለብሽ።
ያው ግን ያሳዝኑኛል እውነት ለመናገር።
አይ አስመስይ መቻል አለብሽ።
ግን እንዳታስከፊያቸው፣ ብዙም እንትን እንዳትያቸው።
አንቺ በቃ ምንም እንዳላወቀ just እውነት አምሯታል፣ አድርግላት አድርግላት፣ እኔ ሴት ልጅ ነኝ እረዳታለሁ ምናምን። እሺ
አማርኝ እኔ ራሱ ማርከስ
የምሬ እንደዛ ነው ማለት ያለብሽ።
ችግር የለውም።
እንግዲህ ቤተሰብ እስኪመጡ እንጠብቅ። ይደርሳሉ። ትንሽ ቆይተን ሲመጡ እንቀርጻለን። እንግዲህ ቤተሰብ ደርሰዋል፣ ትንሽ እናሰቃያቸው።
የመጡ ነው። ተዘጋጅተሻል?
አዎ። እያፈርኩ ነው። ሰላም ሰላም፣
ሰላም እንዴት ነሽ? ሰላም ነው።
ይመስገን።
ደህና ናችሁ?
አለን።
ምንድን ነው እንዴ ያጣሉ?
ለሁለት ነው ምናምን ያላችሁት
ናፈቃችሁ ነው?
ምን ተገኝቶ ነው?
አዎ እኔ በጣም ነው
እኔ አላማረኝም። ሰላም ነው። እንዴት ነው?
ናፈቃችሁ።
አይ ምንድን ነው ለሁለት ካልመጣችሁ ምናምን ብለሽ?
አዎ ፈልጌያችሁ ነው። በቃ።
አይ ምን
አይ ለሁለት ነው ምናምን ስትለን እኮ ግራ ገብቶን ነው።
ሰበሰባችሁን ምንድን ነው?
ፈልጊያችሁ ነው።
ምን ተፈጥሮ ነው?
ምንም ዝም ብሎ በቃ አላወራችሁም።
በሰላም ነው?
ማግኘት እናንተም ማግኘት አሰኝቶኝ።
እኛን ማግኘት አንቺን አሰኝተው ያው መጣን። እንደዛ ከሆነ መጥተናል።
ይሄ ነገር ስንት ወር ነው? ስንት ወር ነው?
ወደ ሁለት እየገፋ ነው።
እና እንዴት ናችሁ?
አለን።
እኮ ምንድን ነው ነገሩ? ነገሩ ነው።
በቪዲዮ ነው ደግሞ የጠራሽን።
አይ ቤተሰቦች እንደና እንደሆንኩ ምናምን እና ነገሮቹ እንደተፈቱ ምናምን ልነግራቸው እንዲያዩልኝ ስለፈለኩና አንድ ላይ እንደሆነን አሁን ላይ normal
እሱን ነገር እኛም ብዙም እንትን አልነገርም። ቤተሰብ ያው እንዲያውቁ የምንፈልገው ነገር ተነጋግረን ነገሮችን ፈተናል። የፈታነው ነገር ያው ልጁ የማን እንደሆነ ለማወቅ የግድ መውለድ አለባት። እስከምትወልድ ደግሞ ያው መጠበቅ አለብን። ለዛ ደግሞ እሷንም ከኛ ማራቅ አያስፈልግም። ልጅ ይዛለች ሆዷ ላይ። ልጅ ደግሞ የእግዚአብሔር ስጦታ ነው። የማን እንደሆነ የኔም ይሁን የሌላ ሰው ይሁን ለማረጋገጥ ግን ዲኤንኤ እስከሚመረመር ድረስ ከኛ ጋር አብራ እንድትቀጥል አድርገናል እና ምንቴ ጋርም ተነጋግረን እሱን ነገር አስበንበት ነው የመጣ ነው። እና ይሄን ነገር ለመናገር ከሆነ እሺ ነግረናል። ሌላ ያው ዛሬ ደግሞ የፈለግሽን ሌላ case ካለ ያው ትናገርልንና እኔም ስራ አለኝ እቸኩላለሁ። ምንቴም
አዎ አለ።
አዎ አለ።
ያው ግድ ስለሆነባት ነው by the way የጠራቻችሁ እናንተንም ነገር ስለሆነ።
Okay ምንድን
እና ያው
እንትን አንድ ላይ መሆን፣ አንድ ላይ ከእናንተ ጋር ጊዜ ማሳለፍ አማረኝ።
አማረኝ ማለት?
አማረኝ ነው በቃ አሰኘኝ እንዴ። ያው እርጉዝ ማለት ቀልድ አይደለም የማወራው፣ የምሬን ነገር ነው።
አይ አማረኝ ምን እርግዝና አምሮት ነው?
አዎ የእርግዝና አላውቅም፣ ስሜቱ ምን እንደሆነ አላውቅም።
ከኛ ጋር መዋል ነው አማረኝ።
ያው ከዚህ በፊት አርግዤም ወልጄም አላውቅም፣ ግን አሁን ዝም ብሎ ከእናንተ ጋር ጊዜ ማሳለፍ፣ ከእናንተ ጋር የሆኑ ነገሮችን መጫወት አማረኝ።
ማለት እኔ አልገባኝም። ጭራሽ ካሜራ ደቀነሽ አማረኝ።
መጫወት ስትይ የምንጫወተው እኛ ህጻናቶች አይደለን የምንጫወተው እኛ አሁን በዚህ ሰዓት
አሁን ለምሳሌ ምንቴ ስማኝ፣ አንተ
ቢያንስ ተረዷት።
አይ እርጉዝማ ናት ግን
የምትለው
ወይ አንተ ዝፈንልኝ፣ ከዛ አንደኛው ይጨፍር። ከሁለት አንዳችሁ ዝፈኑ፣ ከዛ ከሁለት አንዳችሁ ደግሞ ጨፍሩ።
ኧረ እባክሽ። ምንድን ነው እሱ?
ማለት ምን
እግዚአብሔርን አምሮኝ ነው።
ታዲያ እንደዚህ አይነት አምሮት አለ እንደ
አልሰማችሁም? አዎ አለ።
ምን ማለት ነው?
ያማታል እንደ ጤናማ አይደለችም?
ዝፈንልኝ አማረኝ። ኧረ በእናትህ
ዝፈንን መዝፈንና ጭፈራ የት ሀገር ነው የሚያምረው?
ስሙ፣ አሁን አንድ ነገር ልንገራችሁ።
እኔ አማረ ሲባል የምሰማው ሌላ ነገር ነው። ምግብ ምናምን ነው የሚያምረው።
ዴቭ ይሄ ቀልድ ምናምን ነው። በእናትህ ስራ ጥለን የመጣ
ባላግሳ እናንተ ምንድን ነው እዚህ ካሜራ ደቅናችሁ የምትቀልዱት ምን አይነት ቀልድ ነው?
ቀልድ አይደለም። ይኸውልህ እኔ ራሱ ጨቅጭቃኝ ነው የመጣችው። ይኸውልህ ጨቅጭቃኝ ነው
እኮ ምንድን ነው ዝፈንልኝ አማረኝ ምን ማለት ነው? እናንተ ከምራችሁ ነው?
እግዚአብሔርን ማታረጉልኝ ከሆነ ግን እውነት እንጣላለን። እኔ ምን ማለት ነው አማርኛ?
ቢያንስ ልጁ ላይ
በቃ
ልጁ ላይ ምንድን ነው የሚወጣው? ምን ይወጣል?
የሚወጣበት ነገር አለ።
ሽታ ይወጣበታል።
አዎ።
ሽታ እንዲወጣበት ደግሞ
ጭፈራ ነው የሚሸተው።
በእናትህ አትቀልድ። እኔ ቀልድ አይመቸኝም ነገር ቀልድ አትቀልዱ።
ምንቴ እኔም ቀልዴን አይደለም በቃ እሺ ዝፈኑ። እንደውም የምፈልገው የታምራትን ደስታ አንድም ሰው እንዳይቀር ምናምን የሚለው ዝፈን። አልሰማህም? የምሬን ነው።
ያማታል እንደዚህ።
ማን ይዝፈን ከሁለቱ?
እኔ መዘፈን አልችልም እባክሽ። እኔ ያው ጨፈርኩ።
ይኸው አንድ እኔ ቀልድ አትቀልዱ ሰዎች።
ምንድን ነው ጭፈራ? ያው ጨፈራ።
ምንቴ አንተን እያበላሽ ያለው እሺ፣ ለእኔ አታስብልኝም?
ቀልድ አትቀልዱ።
እሺ ስጨፍር አይተሽኛል።
ይሄ
አልጨፈርክም።
በላይ እንዳትጠይቀኝ።
ዘፈኑ ሲከፈት ሲዘፍን ማለቴ አንድም ሰው ሲል አንተ
ጭራሽ ዘፈኑም እኮ
አንድም ሰው እንዳይቀር ብሎ ጭፈራ አለ። እንደዚህ አይነት ጭፈራ ነው።
እሺ ደስ ያላችሁ።
እሺ አንተ ዝፈን በቃ። እኔ መዝፈን ስለማልችል ታውቃለህ። አንተ እዛ እንትንን ትንሽ
ዴቭ አንድ ነገር ልንገራችሁ። ምን ማለት ነው ዘፈን አማርኛ? አይ ማን ኧረ በማርያም
እኔ ምን አውቃለሁ? በቃ አድርግላትና እንሂድ በቃ።
እየቀለድኩ አይደለም። እሺ አንተም በቃ እፈልጋለሁ።
እኔ አሁን ከነሱ በላይ አናውቅም ስለ እርግዝና ምናምን ግን በቃ አሁን
ለልጁ አስብ፣ ልጁ ላይ የሚወጣ ነገር አለ።
እኮ ካሜራ ደቅነህ ነው የሚያምራት።
አዎ አማረኝ፣ በቃ አማረኝ። እኔ ቤተሰቦቼ እንዲያውቁልኝ የፈለኩት የቅድሙን ነበር፣ ግን አንድ ላይ ይሄንን ቢያዩ ችግር የለውም።
እሺ አንድ ነገር እሺ፣ አምሮሻል አይደል? ካሜራውን አስጠፊና ዘፍንልሻለሁ። ከዛ ሄዳለሁ።
አሁን ደስ ይለኝ ነበር።
ገብቶሻል? አምሮሻል። እኔ ካሜራ
እኔ ጨፍሬያለሁ። እሺ አሁን ጨፍሬያለሁ።
አልጨፈርክም፣ አልሰማህም።
ያው ጨፈርኩልሽ አይደል? ያው ያማታል
ሰዎች ትላልቅ ሰዎች ነን። በእናታችሁ አትቀልዱ፣ በእናታችሁ አትቀልዱ። እኔ አቻኩላችሁ ኑ ኑ ምናምን
በቃ ይሄ የማታደርጉልኝ ከሆነ እውነት በጣም ነው የምታሳፍሩት።
በጣም
እሺ ምንድን ነው? እሺ ዝፈን ዝፈን።
በጣም ነው የምታሳፍረው። ምን ችግር አለ?
በቃ
ምን ችግር አለ? እኔ ለአንተ ስንቴ ዘፈንኳ?
ስለማልችል ነው ዘፈን። ዘፈን ስለማልችል ነው።
አትኮሳተር፣ ዝፈን አይደለ አማራት
እሱ ዘፈን እኔ ልጨፍር?
አዎ አዎ።
እሱን አማረሽ። ከዛ በኋላ እንሄዳለን። ግን
አዎ እሺ።
አይ አንድ ሁለት ጥያቄ አለኝ። ጥያቄ ማለት ነው። ከዛ እሱን እናያለን።
የምን ጥያቄ?
በቃ እሺ ዝም ብላችሁ አድርጉ።
የተባላችሁትን አታስጨዋት ቢያንስ።
እያመመኝ
ኧረ በመድኃኒዓለም ምን አለ ኑሮ ነው የምታራምዱት እናንተ? እሺ አንተ ዘፈን በእናትህ። እኔ የሴት ነገር ምንም አይገባኝም።
እኔ ዘፈን አልችልም።
እርግዝና ምናምን የምለው ነገር እኔ ምግብ ምናምን ሲያምራቸው ነው የማውቀው።
እሱን ቀስ እያለ ያምረኛል። አሁን ግን ዝፈኑልኝ።
እሱም አይቀርም።
ምን ነበር ዘፈኑ?
አንድም ሰው እንዳይቀር።
በቃ
በሱ ይጨፈራል።
አዎ እሺ ደስ ባላችሁ።
ጭፈራ ይጨፈራል።
በሱ እንዴት ይጨፈራል?
ችግር ምን አገባኝ?
እስክስታም ቢሆን ጨፍራለሁ። የቻልኩት።
እኔ አንድ ነገር ለእናንተም ነገር ድምፅ አያምርም።
እሺ ችግር እኔ የምፈልገው መሰለኝ ነገር ይሁን።
ድምፅ አያምርም።
እኔ የምፈልገው እሺ
እጠይቃለሁ። ደግሞ ዘፈኑን እንኳን አልችለውም፣ ግን እሺ ልሞክር። ኧረ ግን ማርያም
ምን mood መራመድ እንደዚህ ከስራ ላይ ጠርተሽ ሰውን እዚህ
ስራ ከዛ አስተሽ አምተሽ
እሺ አሁን በጣም እየተናደድኩ ነው። እሺ
እሺ አንተ ቀጥል በእናትህ ሰዓት አትግደል። እሺ
ታገናኙት እናንተ።
በቃ በቃ እስከዚህ ከዚህ በላይማ ምን
እና ከዚህ በላይ ይሄም አምሮት የሚያምር ከሆነ ይውጣ ከፈለገ።
እንደዛ ከሆነ ዴቭ ምንቴን እዘለው
እና እኔ ሰዎች የቀለድ ነው ሲጀመር።
ከሄድክ እንጣላለን።
ምንድን ነው ማዘል እንዴት ነው የሚያምረው? ኧረ በመድኃኒዓለም እልፍ ምን አይነት mood ነው የምታራምዱት እናንተ?
እዘለው።
ምንድን ነው
አዎ ከልቤ ነው።
እዘለው።
ያምሻል እንዴ?
ወይ አንተ ዘለው ወይ እሱ ይዘለው።
አንተ ነው የምታዝለው?
ማን ኧረ
አልሰማም። ምንቴ እግዚአብሔርን ይዘለው።
አንድ ሰው ይተዛዘል በቃ አማራት
አይ ምንድን ነው?
አማረኝ።
እኮ አይደለም ያንቺኛው ነው የሚገርመኝ። ምንድን ነው እናንተ በእናታችሁ አትቀሉ። እንደዚህ አይነት ነገር ደስ አይልም።
ማርያምን በቃ እኔ በቃ
ቀልድ ደስ አይልም።
ስሜቱ ስለማታውቁ እውነት በጣም ነው ሲጀመር ፍላጎት እናሟላለን።
ምንድን ነው የማናውቀው?
በቃ ጊዜው እስኪ የሚሆን ምንም እናደርጋለን።
እሱ ታዲያ በዚህ ነው እንደሚሟላው፣ በዚህ ነው የሚሟላው።
አንተም አትወደኝም፣ አንተም አትፈልግም።
ፍላጎትሽን እናሟላለን ያለው ሌላ ነገር ነው እንጂ እዚህ ጋር ጭፈራ ዘፈን አይደለም።
እኔ እንደሌላው ሴት ምግብ ምናምን አያምረኝም። የሚያምረኝ እንደዚህ አይነት ነገር ነው። በቃ
በቃ ምግብ ምናምን ከሆነ ምግብ እናመጣልሻለን።
አልፈልግም።
በቃ ሌላ ነገር የሚያምርሽ ነገር ካለ እናመጣልሻለን እንጂ ይሄን ምንም ነገር ይሄ ጭፈራ ዘፈን
የዚች እርግዝና በጣም ይለያል።
እንደ ሰው ይለያያል።
የሚያምር ነገር መሸከም እኔ ተሸከም አልሸከም አንቺ ለሽታ መውጣ ነገር አለ።
By the way
ምንድን ነው? እሺ ቆይ ምን ያገኛል?
በቃ ደስ ይለኛል።
ምንድን ነው የሚያናድድ አንተ? አማራት አማራት በቃ አለቀ።
ምን አይነት ነገር ነው የምታራምዱት እናንተ?
ኧረ በእናታችሁ ሰዎች አትቀልዱ።
እሺ
ያማታል እንዴ? እሺ ና
ከልባችሁ
እሱ ነው የሚያዝለው እኔ ነኝ።
አንተ ዘለው።
እዘለው።
እኛ ከመጨረሻችን ጅል ሆነ። ኧረ እኔም ጣልከኝ። በቃ ይኸው ደስ አለሽ።
እግዚአብሔርን
አጃጃሉን ማርያምን
በቃ በቃ
የመጨረሻ የመጨረሻ ማርያም
ከዚህ በኋላ ምንም ነገር አለ እሺ ያማታል።
ከዚህ በላይ
እንዳልናደድ እሺ። የመጨረሻ
ተናደጃ እኛ ታዲያ ምን አገባን? ኧረ ያማታል።
በጣም አበዛችሁ። ማርያምን
እናንተ ያማችኋል ሲጀመር።
ዝም በይ እባክሽ አንቺ።
ቀልድ ነው እንዴ እናንተ? ከዛ እዚህ አምጣችሁ
እነሱም ከስራ አስፈታችሁ አምጣችሁ እዚህ ምን አይነት ጨዋታ ነው ህጻናቶች ናችሁ እንደ እናንተ?
ቢያንስ በቃ
በቃ እርግዝና እኮ ነው ይኸው ከዚህ በላይ
እኮ ምንድን ነው? እሺ
ፍላጎቷ ካልተሟላት እንደዚህ ነው በቃ።
ወይ ተደባደቡ። እሺ
እ
ኧረ
ይሄማ የሆነ ዓላማ
እሺ፣ ወይ አፈር ብሎ ወይ ተደባደቡ።
አፈር ብሉ አፈር ወደዛ ራስሽ ብይ።
አፈር ብሎ
ያማታል እንዴ?
ከምሬ ነው እንዴ? አይቻልም፣ አይቻልም።
ለምንድን ነው አፈር
አፈር ብሎ ወይ ተደባደቡ።
አፈር መብላት ማለት
እንደዚህ ቆይ ላሳየህ።
ይሄ አምሮት አይደለም ተንኮል ነው።
ያው እዛ ጋር አለ፣ ያው ከኋላሽም አለ።
የት አለ?
አንቺ እንደዛ ብሎ ነገር የለም። አንበላም።
ያው ያው እዚህ ጋር
ተደባደቡ ምናምን አንቺ ሰውን ዝም ብላችሁ ይሄ ምን አምሮት አይደለም ሲጀምር እንደዛ አይነት አምሮት የለም።
ይኸው እንደዚህ
እ ያማታል።
ኧረ በእናትህ በእናትህ በቃ
በቃ አንቺ በላሽ፣ እግዚአብሔር ይኸው በላሽ። ይኸው አምሮት ማለት ይሄ ነው። ይኸው አንቺ በላሽ አለቀ እንጂ እኛ ስለበላን አይደለም ያንቺ እናንተ ምን አይነት
ቤተሰብ እያያችሁ እኔ አማረኝ።
የአንቺ ማሽቃበጥ ነው በጣም ያናደኛል። ማርያምን
ምንድን ነው እኛን ጭራሽ የማያውቁን ታስመስላላችሁ እንዴ?
እንካ ያዘው፣ እሺ ያዘው፣ ያዘው፣ መያዝ ያዘው፣ መያዝ ያዝ፣ መያዝ ያዝ።
ሲጀምር አፈር የሚያምረው
እኔ ሰዎች አንድ ነገር ልንገራችሁ፣
ምግብ ምናምን ሰው ሲያምር እርጉዝ አውቃለሁ እንጂ እንደዚህ አንቺ እንዳንቺ እንደዚህ አፈር የሚያስበላ ምናምን ምንም ነገር የለም።
አዎ እኔ የምትፈልጊውን ነገር አደርግልሻለሁ አላልክም?
እና ማድረግ በዚህ ነው እንደ የምትፈልጊው ሌላ ነገር ጠይቅን እንጂ እንደዚህ አፈር ምናምን በልተን ተደባድበን ምናምን አይደለም።
እኮ ትንሽ ብላ፣ ትንሽ ብላ፣ ትንሽ እንደዚህ ብላ።
እሺ
እኮ ይሄ አፈር እኮ ብይ ያልሽ እኮ ነው አንቺ።
ያማታል
ምን ሆናችሁ ነው እናንተ? አትቀልዱ። በነው ማርያምን የሚያስጠላ ነገር
ያማችኋል።
በቃ እኔ ስራ አለኝ።
አፈር ብላ ያልሽ እኮ ነው አንቺ።
ስራ አስፈታችሁ እዚህ ጨዋታ
እየጨዋችሁብኝ ነው፣
ይደርሳል።
ስራ ታዲያ ምንድን ነው?
እየጨዋችሁብኝ ነው።
ምንድን ነው የሚያስቆጣችሁ ሲጀመር? አእምሯት ነው አለቀ በቃ።
ቆይ እኔ የዚሽ አንቺ እኮ ያላችሁ ገብታችኋል።
አዎ
ይሄ ነገር ቀልድ ከሆነ ይኸው ልንገራችሁ፣ ቀልድ ከሆነ እንጣላለን።
ሰምተህ አታውቅም? አንተ ሰምተህ አታውቅም?
እንደ ሕፃን ልጅ አጃጃላችሁን እናመሰግናለን። ስራ ማለት
ምንድን ነው እናንተ ዝም ያልነው ሲጀመር የተጃጃልነው ማለት ነው።
አልሰማም ብያው እንኳ እናደዳለን።
ሽታ ምናምን ስላልሽ ነው። ሲጀመር ልጅ ምንም ነገር ምግብን ብቻ ነው ሽታ የሚሆነው እንጂ መሸከም ምናምን ይሄ ድብድብ ዘፈን ምን ነው ዘፈን ዘፈን ይወጣል ልጁ ላይ ምንድን ነው
በምን ታውቃለህ? በምን ታውቃለህ? በምን ታውቃለህ?
ሲጀመር አታስብ።
ምንድን ነው ማናውቀው? ጭራሽ ማናውቅ መስላችሁ?
እናቶችን ጠይቅ ሂድና።
እነዚህ ጤናማ አይደሉም። ሁለቱም
እችን ብቻ ብላና ከዛ በኋላ ምንም አላዝም።
አልበላም እኔ አፈር አፈር አልበላም።
እንደዚህ ብላ በቃ።
ዴቭ ትላልቅ ሰው ጠይቅ።
እኔ በማርያም ምን አይነት ነገር ነው? ቆይ
ያማታል ልጅቷ አፈር ብሎ ትላለች እንጂ
ምን አይነት ናቸው እነዚህ?
የምትይው ገብቶሻል፣ የምትይው ገብቶሻል።
የወለዱት አፈር በልቶ
ጎበዝ። ና ና ና ና፣ እሱ ይዛል፣ እሱ ይዛል፣ እሱ ይዛል።
ኧረ እሷም በይ ኢየሱስ እዛ
ያማታል እንዴ ራሱ
እግዚአብሔርን አንስታችሁ ትበላላችሁ፣ አለበለዚያ
አዎ
በጣም ነው የምታሳፍሩት። ግን ቢያንስ ለልጁ ማሰብ አለባችሁ።
ምንም አያስብም።
ልጁ አሁን ምን ይሆናል?
በቃ አልፈልግም። አንስታችሁ
አፈር ነው የምወጣው።
ምን አገናኘው? ምን አገናኘው?
እሱ ለአፈር ይሆናል።
በቃ ሂዱ።
ምንድን ነው
አትበሉማ። ግን ለሰው አምሮት እንኳን ለዚህ እንኳን መሆናችሁ
ምንም እኔ ግን ለእናንተ ቢሆን አፈር አይደለም ኮረት ራሱ በላለሁ። ያሳ ተካፈሉ።
ኧረ በማርያም ኧረ ሰዎች፣ ኧረ
ጎበዝ። የምር ደስ ይለኛል። እሺ በእግዚአብሔር ብል
ምንድን ነው አፈር የሚበላው? በመድኃኒዓለም እንጂ አንቺ በሽታ አለ እኮ ስንት ነው በሽታ አለ።
ችግር የለውም። ኢትዮጵያዊ ነው፣ ምንም አልሆነም። ሁለት ሶስት ብላ ጎበዝ።
በላ።
አይደለም እንደዚህ ሰብር ሰብር ስብር አድርግ፣ ስብር አድርግ።
በጣም እባክሽ ነይ።
አፈር እኮ ነን እንደ ብስኩት እንደ ስብር አድርግ።
ስብር አድርግ ትላለች እንደ ራስሽ ስብር። አፈር እኮ ነው። በመድኃኒዓለም እቺ ጤናማ አይደለችም። ነው እብድ ናቸው ሰዎቹ።
አሳየኝ።
እንደዛ አይነት አምሮት የለም ሲጀመር።
እሺ አንዴ ጉረሰ፣ በቃ ጉረስ። እንደምን ምንቴ እኮ ጎረሰ።
እባክሽ አልጎርስም።
እንደምን አዎ እንዴ እኔ አንተን እፈልጋለሁ።
በቃ ምንቴ ከበላ ይበቃል። ኧረ ምንድን ነው እሱ?
ያንተ አምሮት
የኔ ምን
ብላና እኔ በቃ
አንተ በላ እንዴ እሱ።
አፈር በልቼ ነው የምሄደው።
በቃ እሺ፣ የምትፈልጊው ተሟላለሽ አይደል?
እቀፈኛ።
ይኸው በቃ የምትፈልጊው ተሟላለሽ አይደል?
እንዴ በደንብ እቀፈኝ። ስማኝ በጣም ነው እሺ የማመሰግን።
በላን በቃ።
ቆይ አንዴ እሺ አንዴ በቃ እሺ፣ የመጨረሻ እንደዚህ ልቀመጥ እጃችሁ ላይ እንደዚህ በሉና ልቀመጥ።
አመስግኝ እባክሽ። እ? እኛ ላይ እንዴ
ከዛ ማርያምን እንዴት ይላል? ማርያምን እንደዚህ በሉና ልቀመጥ።
የሆነ ምን ያህል ቀልድ ነው የምትቀልዱት?
ጨዋታ አደረጋችሁት ሁሉን ነገር። ኧረ እናንተ ሰው ላይ የምትቀልዱት አፈር ብሉ።
ምንቴ ከሄድክ እጣላለሁ። እውነት ማርያምን
እና የምትይው ያሰማሽ ነው አንቺ።
እኮ እንዲህ በላ እንዴ እንዲህ በል።
እንዲህ ምንድን ነው የምታደርጊው?
እኔ ልቀመጥባችሁና ልነግራችሁ ነው ጉዳዩን እነግራችኋለሁ። ድንግል ማርያም እነግራችኋለሁ። እንዲህ ተባለ።
ምንድን ነው እንዲህ ተባብለህ የምትነግሪኝ?
በቃ እነግራችኋለሁ።
ሲጀመር አንቺ ምን ሰው
ለሰው እንኳን
እንጨርስና በቃ እንጨርስና እንሂድ በእናትህ።
እባክህ ተው። ምንድን ነው ነገር አይሆንም እባክህ። ምንድን ነው የምትነግረው?
እንጨርስና እንሂድ።
እባክህ አትቀመጥ። እኛ ላይ እዛ እንትን ላይ ሄደሽ ቁጭ በይ።
ኧረ
ዴቢ እንጨርስና በቃ እንሂድ።
ምን እሺ በለው በቃ ምን ላይ ቁጭ በይ።
ብቻውን አይችለኝም ና አይቻልም።
እባክሽ ዞር በይ።
ዴቭ ከተናደድኩ ግን እግዚአብሔር እንጣላለን።
ካሜራ ደቅነሽ እዚህ ሰው ላይ የምትጫወቺው ምን እንትን ነው እንዴ?
በቃ እሺ ና ና እሺ ና። የመጨረሻ ነኝ ዴቭ፣ እንጣላለን እንጣላለን፣ የምር እንጣላለን።
አምሮት እንደዚህ አይነት አምሮት የለም።
በቃ እሺ ልነግርህ ነው ጉዳዩን።
ሰው ላይ መቀመጥ አምሮት አለ እንዴ?
ይሄንን ጉዳይ ነግሬያችሁ ትሄዳላችሁ። ማርያምን ትሄዳላችሁ።
አይ አሟል እንደ ልጅቷ ምን ሆና ነው? አንቺ ለምን አታሽቃብጪ?
ና እሺ ና።
ምንድን ነው?
ዝቅ በል።
ዝቅ
እጃችሁ ዝቅ በል።
ወይኔ መጫወቻ አንቺ መጫወቻ እንሁን እኛ።
እርግዝናውን እያሰባችሁ
ቤተሰብ እንግዲህ እንዳያችሁ ቀድሜ እንደነገርኳችሁ በጣም ደስ የሚል prank ነው ያደረኩት።
Prank ምናምን ትያለሽ እንዴ?
እንዴት አይደለም? ቆይ
አፈር አብልተሽ አንቺ ያለሽ ይሄን
እንደውም በደንብ መብላት ነበረብህ።
በልቻለሁ። እግዚአብሔር ይሄ እኮ ስንት ነገር በሽታ ያመጣል እኮ።
እና በ prank መሰረት ሆነዋል። እንዴ አትናደዱ፣ ደስ ትላላችሁ ግን ምንቴ አንተ በእግዚአብሔር ምንቴ እውነት ተው።
እናንተ መጫወቻ ልሁን ወይ? እኔ መጫወቻ
በቃ prank ነው እኮ።
ምንድን ነው prank? አፈር የሚያስበላ prank የለም። እናንተ ምን አይነት prank ነው የምታደርጉት?
እና እንደ አይነት አምሮት አለ። እሺ ቆይ አንተ እንዴት ነው የምታስበው?
እና እንደዚህ ጨፍር ምናምን አምሮት ምናምን እባክህ አጥፋ እባክህ።
ኧረ በእናታችሁ
አይ እግዚአብሔርን ተናደዋል። ቤተሰብ እንግዲህ ከዚህ በኋላ ምን እንደሚሆን
ጎበዝ ነሽ፣ በጣም ጎበዝ።
መቸን ችለናል። እና ቤተሰብ እውነት ይገሉኛል፣ ግን በቃ ይሁን።
እንዴ እኔ ደግሞ ስራሽ ተባባሪ የምታደርጊኝ።
አመሰግናለሁ ስላያችሁ፣ እወዳችኋለሁ። ቤተሰብ በቃ ጨርሰናል።